ማንም የለም። ስለዚህ እምነት በመጽሐፍ ቅዱስ እንደተገለጠው ትክክለኛ የአማኝ ጉልበት ነው። ነፋሱ ነፈሰ፣ ወጀቡ ወጀበ፣ ጎርፉም ጎረፈ፣ አማኝ በዓለቱ ላይ ጸንቶ ይቆማል። አለቱ ደግሞ ክርስቶስ ኢየሱስ ነው። አማኝ በዓለቱ ላይ ጸንቶ በመቆም የትኛውንም ነገር ያሸንፋል። በአንደኛ ዮሐንስ ምዕራፍ 5 ቁጥር 4፣ 5 ላይ ዓለሙን የሚያሸንፈው እምነታችሁ ነው ይላል። የዓለምን ማዕበል፣ የዓለምን ክፋት፣ የዓለምን መከራ፣ የዓለምን ልዩ ልዩ ወጀብ የሚያሸንፈው እምነታችሁ ነው ይላል። ስለዚህ እምነት ሁል ጊዜ አሸናፊ ነው፣ ባለድል ያደርጋል። እምነት ሁኔታ የሚናገረው የሚያውጀውን አይደለም የሚያውጀው፣ የእግዚአብሔርን ቃል በማዕበል ላይ ያውጃል፣ በወጀብ ላይ ያውጃል፣ በችግር ላይ ያውጃል። የእግዚአብሔርን ቃል በማወጅ ጸንቶ ይቆማል። የእግዚአብሔርን ቃል በማወጅ ጸንቶ ይቆማል። በጸሎት ያውጃል። እምነት ሊገለጥ ያለውን የክርስቶስ ኢየሱስን ክብር፣ የእግዚአብሔርን ሐሳብና ፈቃድ ብቻ ያውጃል፣ ደግሞም ይመለከታል። እምነት በጽድቅ ሕይወት እንድንኖር ያደርጋል። ስለዚህ አማኝ በዚህ ምድር ላይ የተለያዩ ነገሮች ሲኖሩ፣ ሲሆኑ፣ ልዩ ልዩ አስጨናቂ መከራዎች ሲሆኑ በእምነት መመላለስ መቻል አለበት። እውነተኛ እምነት የሚታወቀው የአማኙን ሕይወት በስልጣን ማመላለስ ነው። ስለዚህ አማኝ በእምነቱ በስልጣን ይመላለሳል። ዕብራውያን ምዕራፍ 11 ከ1 እስከ 40 ብታነቡት ደስ ይለኛል። ክብር ሁሉ ለኢየሱስ ክርስቶስ ይሁን። ሌላው የመጨረሻው ዘመን ምልክቶች በስፋት ሲታዩ እውነተኛ አማኞች መገለጫ አላቸው። እውነተኛ አማኞች መገለጫ አላቸው። ይሄ ትክክለኛ ያልሆነ አካሄድ የሚሄዱ ሰዎች ሲጨነቁ፣ እውነተኛ አማኞች ግን ቢመቻቸውም ባይመቻቸውም፣ ቢሳካላቸውም ባይሳካላቸውም፣ ነፋሱ ቢነፍስም ወጀቡ ቢወጅብም ማዕበሉና ሞገዱ ቢናወጥም እውነተኛ አማኞች በዚህ ውስጥ ጸንተው ይቆማሉ። እውነተኛ ክርስቲያኖች፣ የእግዚአብሔርን ቃል የሚያውቁ ሰዎች፣ የእግዚአብሔርን ቃል የተረዱ ሰዎች፣ እንደ እግዚአብሔር ሐሳብና ፈቃድ የሚመላለሱ ሰዎች በዙሪያቸው እሳት እየነደደ እሳቱ አይበላኝም ብለው ያምናሉ፣ ይመላለሳሉ። የእግዚአብሔር ስም የተባረከ ይሁን። እውነተኛ አማኞች እሳት እያለ ጸሎታቸውን አያቆሙም። የሚባላ የመሰለ አንበሳ እያለ፣ በዙሪያቸው ልዩ ልዩ ማዕበልና መከራ እየሆነ፣ ችግር እየሆነ፣ እነሱ ግን አብዝተው የእግዚአብሔርን ፊት ይፈልጋሉ። እነሱ ግን አብዝተው የእግዚአብሔርን ሐሳብ ይፈልጋሉ። በእግዚአብሔር ሐሳብና በእግዚአብሔር ፈቃድ ውስጥ ራሳቸውን ይሰውራሉ። ወደ እግዚአብሔር ሐሳብና ወደ እግዚአብሔር ፈቃድ በሙላት ይገባሉ። በሙላት ወደ ፍጹም ወደ ሆነው ጽድቅና ቅድስና የእግዚአብሔርን ፊት በመፈለግ ጸንተው ይቆማሉ። በነ ኖህና በነ ሄኖክ ዘመን የነበረው ትውልድ፣ ያ የመጀመሪያው ትውልድ በጥፋት ውሃ ከመጥፋቱ በፊት እነ ሄኖክና እነ ኖህ አካሄዳቸውን ከእግዚአብሔር ጋር አደረጉ። ከዚህ የተነሳ ኖህም አልተገኘም፣ እግዚአብሔር ወሰደው ሞትን ሳያይ። ዘፍጥረት ምዕራፍ 5 ቁጥር 22 እስከ 25 ማንበብ ትችላላችሁ። ኖህም ቢሆን ከጥፋት ውሃ አመለጠ። በእግዚአብሔር ፊት ሞገስ አግኝቶ ነበር። መርከቡን ተግቶ ሰራ። እውነተኛ የሆኑ አማኞች የመጨረሻው ዘመን ልዩ ልዩ ነገር ሲታይ ዓይናቸውን ወደ እግዚአብሔር በማንሳት፣ አካሄዳቸውን ከእግዚአብሔር ጋር በማድረግ፣ የእግዚአብሔርን ፈቃድና ሐሳብ፣ የእግዚአብሔርን ፊት በመፈለግ እየጸኑ ወደፊት ይገሰግሳሉ እንጂ በመፍራትና በመደንገጥ ከሚሸበረው ጋር አብረው አይሸበሩም። ከሚደነግጠው ጋር አብረው አይደነግጡም። ከሚፈራው ጋር አብረው አይፈሩም። የሚታደግና የሚቤዣቸው አምላካቸው እግዚአብሔር ኃያልና ገናና እንደሆነ ያምናሉ። ጻድቅ ስለሆኑ በምቹ ጊዜም ይጸልያሉ፣ ባይመቻቸውም ይጸልያሉ።
በመዝሙር 32:5-7 ላይ ስለዚህ ቅዱስ ሁሉ በምቹ ጊዜ ይጸልያል፣ ይለምናል፣ ብዙ የጥፋት ውሃ ወደ እርሱ አይቀርብም። አንተ ለእኔ መሸሸጊያዬ ነህ፣ ከጥፋት ትጠብቀኛለህ፣ ከከበቡኝ ታድነኝ ዘንድ ደስታዬ ነህ ብለው ይዘምራሉ። ታድነኛለህ ብለው ይዘምራሉ። ነፃ ታወጣኛለህ፣ ከዚህ ክፉ ነገር ትገላግለኛለህ። ክፉ ከመገለጡ በፊት በክፋት ትመጣለህ፣ ትወስደኛለህ። ማራናታ ብለው ሁል ጊዜ ወደ እግዚአብሔር ዓይናቸውን ያነሳሉ። በተፈጠሩ ነገሮችና በሚፈጠሩ ነገሮች ተደናብረው ጸሎትና ጾም አይተውም፣ ወይንም ደንግጠው ስፍራቸውን አይለቁም። ሰይጣን በሚሠራውም ሆነ ክፉ ሰዎች በሚያደርጉት ነገር አይታወኩም፣ አይደነግጡም። ሁል ጊዜ በእግዚአብሔር ዙፋን ስር ሆነው ማራናታ ብለው ጌታን ይጠይቃሉ። ስለዚህ እውነተኛ አማኞች ሁል ጊዜ በዚህ ሐሳብና በዚህ ፈቃድ ውስጥ ይመላለሳሉ። እንግዲህ አጠቃላይ ስንቋጨው የመጨረሻ ዘመን ምልክቶች ሲታዩ በአጠቃላይ ስንቋጨው ሐሳቡን ስንደመድም አማኝ እንደ እግዚአብሔር ቃል ሕይወቱንና ዘመኑን መምራትና በእግዚአብሔር ቃል ተሞልቶ የእግዚአብሔርን ፈቃድ በመከራ ውስጥ፣ በችግር ውስጥ፣ በነውጥ ውስጥ ማገልገልና መግለጥ ይጠበቅበታል። አማኝ ልዩ ልዩ መከራዎችና በዓለም ላይ ልዩ ልዩ ነውጦች፣ ልዩ ልዩ ጦርነትና የጦርነት ወሬዎች፣ አመፃና የአመፃ ኃይል፣ እርኩሰትና የርኩሰት ኃይል፣ ቴክኖሎጂውና ዘመናዊነት እየጨመረ ሲመጣ ያለመናወጥና ያለመደንገጥ በአምላኩ ተማምኖ ጸንቶ መቆም መቻል አለበት። ለዚህ ነበር ዳንኤል ምዕራፍ 12 ቁጥር 13 ላይ እግዚአብሔር ቃል ሲናገር አንተ ግን እስከ ፍጻሜ ድረስ ሂድ፣ በቀኑ መጨረሻም በዕጣ ክፍልህ ትቆማለህ፣ አንተም ታርፋለህ ይላል የእግዚአብሔር ቃል። ክብር ለኢየሱስ ክርስቶስ ይሁንለት።